አምላካችን የእግዚአብሔር ስም ብሩክ ይሁን። የእግዚአብሔርን ቃል ከዕብራውያን ምዕራፍ 11 ከቁጥር 24 እስከ 27 ባለው ክፍል ውስጥ እንመለከታለን። የመልእክቴ ርዕስ ብድራትን መመልከት የሚል ነው። በዚህ በዕብራውያን ምዕራፍ 11 ላይ እንዲህ ይላል። ሙሴ ካደገ በኋላ የፈርዖን የልጅ ልጅ መባልን በእምነት እምቢ አለ። ለጥቂት ጊዜ በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። ከግብፅ ሀብት ይልቅ ስለ ክርስቶስ መከራን መቀበል እጅግ የሚበልጥ ሀብት መሆኑን ተገነዘበ። ወደፊት የሚቀበለውን ብድራት ከሩቅ ተመልክቷልና የንጉሡን ቁጣ ሳይፈራ ግብፅን ለቆ በእምነት ወጣ። የማይታየውን እንዳየው አድርጎ በመቁጠር በሐሳቡ ጸና ይለናል። ብድራትን መመልከት እንዴት በሕይወት ያለን ሩጫ እስከ ፍጻሜ መሄድ እንደምንችል እንደሚያሳየን በዚህ ክፍል ውስጥ እንመለከታለን። ለእምነት እርምጃችን፣ ለእምነት ሩጫችን፣ ለጀመርነው የክርስትና ሕይወት እንደ ሞዴል የተቀመጡልንን አባቶች እንዴት ሩጫቸውን እንደጨረሱ፣ እንዴት ፍጻሜ ላይ እንደደረሱ ብንጠይቃቸው የሚነግሩን ነገር ብድራታችንን ትኩር ብለን መመልከታችን ነው የሚል ነው። ከነዚህ ከእምነት አባቶች እንዲሁም ደግሞ የእምነታችን ጀማሪና ፈጻሚ የሆነውን ኢየሱስን የነበረውን አገልግሎት፣ የነበረውን ሩጫ ከግብ ያደረሰበትን ምክንያት ብንጠይቅ ተመሳሳይ የሆነን መልእክት ነው የምናገኘው። የህይወት ሩጫ፣ የእምነት እርምጃችን ፍጻሜ ላይ የሚደርሰው፣ በእምነት እርምጃችን ተጉዘን የህይወትን አክሊል የምንቀዳጀው፣ በእምነት እርምጃ ቀጥለን እግዚአብሔር ያሰናዳውን የክብርን ፍጻሜ ላይ የምንደርሰው ብድራትን ትኩር ብለን የተመለከትን እንደሆነ ብቻ ነው። በዚህ ሁሉ አስቸጋሪ ሁኔታ ውስጥ ሩጫቸውን የጨረሱ ሰዎች ሩጫቸውን እንዳይጨርሱ የሚያደርግ በርካታ የሆነ ተግዳሮት ገጥሟቸዋል። እንዳይራመዱ፣ ከግባቸው ላይ እንዳይደርሱ የተለያየ አይነት መከራ፣ የተለያየ አይነት አስቸጋሪ ነገር በህይወት ጉዟቸው ውስጥ ገጥሟቸው እንመለከታለን። የዕብራውያን ምዕራፍ 11 ሙሉ ምዕራፍ የሚያሳየን ይህንን ነው። የእምነት አባቶች ብለን የምንቀበላቸው ሰዎች ጠቅላላ የህይወት ሩጫቸውን የጨረሱት በመንገዳቸው ላይ አንዳችም እንቅፋት ስላልገጠማቸው አይደለም። አንዳችም መሰናክል ስላልገጠማቸው አይደለም። አንዳችም ችግር ስላልገጠማቸው፣ መንገዳቸው አልጋ በአልጋ እንደሚባለው ስለሆነላቸው አይደለም። ሁሉንም መከራ ገጥሟቸዋል። ሁሉም አስቸጋሪ ነገሮች አልፈዋል። ሁሉም ማዕበል፣ ሁሉም ወጀብ፣ ሁሉም የተለያየ የህይወት ገጠምሽኞች በህይወታቸው ላይ መጥቷል። ግን ደግሞ በጣም ከፍ ያለ ፍጻሜን እንዳሳዩ ተመስክሮላቸው ለእኛም የእምነት ሞዴሎች፣ የእምነት አባቶች ከፊታችን አድርገን ልንመለከታቸው የምንችላቸው ተደርገው በቃል ውስጥ ተጠቅሰው ተቀምጠውልናል። እነዚህ ሰዎች ከፍ ያለውን የህይወት ሩጫ የጨረሱበት ዋነኛ ምክንያት ብድራታቸውን ትኩር ብሎ መመልከታቸው ነው። ዛሬም በህይወታችን ላይ ሩጫችንን እንድንጨርስ፣ ከቅንነታችን እንድንጎል፣ ትጋታችንን እንድንቀንስ፣ ትጋታችን ከበፊቱ ይልቅ ያነሰ እንዲሆን፣ ፍቅራችን እንዲቀዘቅዝ፣ ወይንም ደግሞ ከእግዚአብሔር ጋር የጀመርኩት ጉዞ ዋጋ የለውም ብለን እንድንመለስ፣ ወይንም ደግሞ ጻድቅ መሆኔ፣ ትክክለኛ መሆኔ፣ ከእግዚአብሔር ጋር መራመዴ፣ እግዚአብሔርን እግዚአብሔርን ማለቴ የሚያዋጣ አይደለም እንድንል የሚያደርጉ ነገሮች በህይወታችን ላይ ይገጥማሉ። ግን ደግሞ ይህንን አልፈው የሄዱልን እነዚህ የእምነት አባቶችን ስንመለከት እነሱም ገጥሟቸዋል። እነሱም ተመሳሳይ ነገር አሳልፈዋል። ሁሉም ግን ሩጫቸውን የጨረሱት ብድራታቸውን በመመልከታቸው ነው። ዛሬ ከምንካፈለው ከዚህ መልእክት ላይ እውነትን መረዳታችን፣ ዛሬ የምንቀበለውን መልእክት የራሳችን ማድረጋችን ሩጫችንን በብቃት እንድንጨርስ ያደርገናል። አስቀድሜ ይሄንን ነው የሚያደርግልን ልላችሁ እፈልጋለሁ። ብድራትን መመልከት ምን ያስገኝልኛል ካላችሁ ሩጫችንን እንድንጨርስ ያደርገናል። እንዲሁም ደግሞ የህይወት ተግዳሮቶችን ድል እንድንነሳ ያደርገናል። ዛሬ የምንመለከተው መልእክት ውስጥ ይህንን እውነት እንመለከታለን። እንደዚሁም ደግሞ ተስፋ እንዳንቆርጥ ያደርገናል። ተስፋ ያልቆረጡ፣ ተስፋ የሚያስቆርጥ ነገር ገጥሟቸው ተስፋ ያልቆረጡ ሰዎችን ታሪክ ስንመለከት ተስፋ እንዳንቆርጥ ያደርገናል። ይሄ ብቻ አይደለም፣ በእምነት የጸናን እንድንሆን ያደርገናል። ስለዚህ ብድራታችንን መመልከት ወይንም ዛሬ በማቀርብላችሁ መልእክቶች ውስጥ እንደነዚህ አይነት ታላላቅ የሆኑ በረከቶችን እንቀበላለን።
ሩጫችንን በብቃት እንጨርሳለን። የህይወት ተግዳሮቶችን ድል እንነሳለን። ተስፋ የማንቆርጥ እንሆናለን። እንዲሁም ደግሞ በእምነት የጸናን እንድንሆን ያደርገናል። ክብር ለጌታ ይብዛለት። ብድራት ማለት ምን ማለት ነው? ብድራት ማለት ምን ማለት ነው? እንግዲህ ብድራትን መመልከት ነው ያለው። ስለዚህ ምንድን ነው ራሱ ብድራት ማለት የሚለውን ነገር ስንመለከት ብድራት ማለት ታላቅ የሆነ ዋጋ ማለት ነው። እጅግ የከበረ ክብር ያለበት ሽልማት ማለት ነው። ይሄ ብድራት አዘጋጁም እግዚአብሔር ነው፣ ሰጪውም ደግሞ እግዚአብሔር ነው። ራሱ አዘጋጁ እግዚአብሔር የሆነበት፣ ሰጪው እግዚአብሔር የሆነበት እጅግ የከበረ ታላቅ የሆነ ዋጋ፣ ብልጫ ያለው፣ ከየትኛውም ምድራዊ ነገር ጋር ለውድድር የማይቀርብ፣ ሰው ሊሰጠው የማይችል ነገር ማለት ነው። ብድራት ማለት ከፍ ያለ ዋጋ፣ ታላቅ የሆነ ዋጋ፣ ሰጪው እግዚአብሔር የሆነ፣ አዘጋጁም እግዚአብሔር የሆነ፣ ራሱ አዘጋጁም ሰጪውም እግዚአብሔር የሆነበት ታላቅና የከበረ ዋጋ። ይሄንን መመልከት ምን ያደርገናል? ሩጫችንን እንድንጨርስ ያደርገናል። እንግዲህ ራሱ ደግሞ ሽልማቱ ወይንም ደግሞ ይሄ ታላቅ የሚባለው ዋጋ ምንድን ነው ካልን፣ ታላቅ የሚባለው ዋጋ በጌታ ዘንድ አንተ በጎ ታማኝ ባሪያ ወደ ጌታ ደስታ ግባ የሚያስብል፣ ወደ ጌታ ደስታ የሚያስገባ፣ ከጌታ ጋር የሚያኖር ሽልማት ማለት ነው። ክብር ለእግዚአብሔር ይብዛለት። እንዲሁም ደግሞ ሰማያዊ አክሊል ነው ሽልማቱ። ጳውሎስ የጽድቅ አክሊል ተዘጋጅቶልኛል፣ ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል ብሎ ተናግሯል። ይሄ ዋጋ ምንድን ነው? ይሄ ሽልማት ምንድን ነው ካልን የጽድቅ አክሊል ነው። ራሱ እግዚአብሔር የሚሰጠው የተዘጋጀ ታላቅ የሆነ የጽድቅ አክሊል ነው። አክሊል ነው። ጻድቅ ፈራጅ የሆነው ጌታ የሚሰጠው አክሊል ነው። ምንድን ነው ይሄ ሽልማት? ምንድን ነው ይሄ ብድራት ካልን ደግሞ በሰዎች ሕይወት ውስጥ የምንመለከተው ከእግዚአብሔር ጋር ያለ የተቆራኙበት ጤናማ የሆነ ሕይወት ነው። የሰዎች ሕይወት ጤናማ የሆነ ሕይወት፣ ከፍ ያለ የሰዎች ሕይወት፣ ይሄ አይነቱ ሕይወት ራሱ ምንድን ነው? ብድራት ነው፣ ሽልማት ነው። ሐኪሞች በሽተኛ የሚያክሙት በሽተኛ ሲድንላቸው በመጨረሻ ቆሞ ሲመለከቱት ያ ለእነሱ ሽልማት ነው። ልክ እንደዚሁ ለክርስቲያን የሰዎች ሕይወት ታንጾ፣ የሰዎች ሕይወት ተባርኮ ከእግዚአብሔር ጋር ጤናማ ግንኙነትና ህብረት ውስጥ ገብቶ መመልከት ብድራት ነው፣ ሽልማት ነው። ሰው ሊሰጠው የማይችለው ታላቅ የሆነ ዋጋ ነው። እሱ ብቻ አይደለም፣ የእግዚአብሔር ገንዘብ መሆን ነው ይሄ ብድራት። እግዚአብሔር የሚሰራበት ጊዜ አለ። እግዚአብሔር በሚሰራበት ጊዜ የእግዚአብሔር ገንዘብ መሆን ይሄ ብድራት ነው። እግዚአብሔር የሚጠቀምበት፣ ክብሩን የሚገልጥበት፣ የእግዚአብሔር የሆነውን መልእክት የሚቀበል ሰው መሆን፣ ከእግዚአብሔር ራእይን የሚቀበል ሰው መሆን፣ የእግዚአብሔርን የልቡን ፍቃድ የሚፈጽም ሰው መሆን ራሱ ብድራት ነው። ክብር ለእግዚአብሔር ይብዛ። ይሄንን ብድራት ስንመለከት ቅድም እንዳልኳችሁ የህይወት ሩጫዎችን እንደሚገባ እንሮጣለን። እግዚአብሔር ሰማያዊ የሆነውን ብድራት፣ ሰማያዊ የሆነውን ዋጋ ለሰዎች አዘጋጅቷል። እሱ ብቻ አይደለም፣ ለሚከተሉት ደግሞ በምድር ላይ እዚሁ አስጨናቂ በሆነ ምድር ላይ ለሰዎች ደግሞ ከምድር የሆነውንም ደግሞ ዋጋ አዘጋጅቶላቸዋል። በዚህ በሚናወጥ ዓለም ውስጥ የማይናወጥ ሰላም መቀበል ብድራት ነው። ከእግዚአብሔር ዘንድ የምንቀበለው ብድራት ነው። እግዚአብሔር ለቅዱሳኑ ያዘጋጀው ብድራት ነው። የሚናወጥ ዓለም ውስጥ የማይናወጥን ሰላም መቀበል፣ መለኮታዊ ጥበቃ መቀበል። አሁን ዓለም እየተጨነቀ ባለበት፣ ፍርሃት በሁሉ ስፍራ በነገሰበት ቦታ እግዚአብሔር የሚጠብቀው ሰው መሆን ራሱ ብድራት ነው። መለኮታዊ አቅራቦት፣ መለኮታዊ የሆነው ጤንነት ከእግዚአብሔር ዘንድ የምንቀበላቸው ብድራቶች ናቸው። ክብር ለእግዚአብሔር ይብዛ። እንግዲህ በዓለም ላይ በርካታ ውድድር የሚያዘጋጁ ሰዎች አሉ። እኛ የሯጮች ያሉበት ሀገር ስለሆንን ሩጫን በተመለከተ ብዙ ነገሮችን እናውቃለን። ሯጮቻችን ትልልቅ ውድድሮች ይዘጋጁላቸዋል። እነዚህ ውድድሮች ከፍ ያለ ሽልማትም አብሮ እንዳለ ይነገራቸዋል። እሱ ብቻ አይደለም። በዚህ ውድድር ላይ የሚገኘው የሽልማት መጠንና በዚህ ውድድር ላይ የሚገኙት ሯጮች ለብዙ ሰዎች ይነገራሉ፣ የብዙ ሰዎችን ትኩረት ለመሳብ። ስለዚህም ሯጮቹ የሚገኘውን ሽልማት ሲነገራቸው እልህ አስጨራሽ የሆነ training ያደርጋሉ። ትልቅ የሆነ ውሳኔ ይወስናሉ። ይህንን ዋጋ ማግኘት አለብኝ ይላሉ። ለዚህ ዋጋ፣ ለዚህ ሽልማት፣ ለዚህ ክብር መብቃት አለብኝ ብለው ራሳቸውን ያዘጋጃሉ። ሌላው ሰው ሲተኛ እነሱ በማለዳ ይነሳሉ። ዳገቱን ቁልቁለቱን ያለማቋረጥ ይሮጣሉ። ይሄንን ሯጭ መንገድ ላይ አስቆማችሁ ምንድን ነው እንዲህ የሚያስሮጥህ? ምንድን ነው ሰው ተኝቶ አንተ እንድትነቃ ያደረገ? ምንድን ነው ዳገትና ቁልቁለት የሚያስወርድህ ብትሉት፣ አልሰማህም የለንደን ማራቶን ያዘጋጀውን ሽልማት? አልሰማህም የዱባይ ሩጫ የተዘጋጀለትን ሽልማትና ክብር ነው የሚሉት። ያንን ለማግኘት እሮጣለሁ፣ ያንን ለመቀበል እተጋለሁ ብለው ይመልሳሉ። እንደ ክርስቲያን ምን ተዘጋጅቶልናል? ብድራት። አሁን የምንመለከታቸው ብዙ ነገሮች ተስፋ እንድንቆርጥ የሚያደርጉ ናቸው። በእግዚአብሔር ቤት መሆን ዋጋ እንደሌለው፣ ጻድቅ መሆን፣ ጽድቅን መከተል፣ እውነትን መያዝ፣ ወንጌልን መስበክ፣ ከእግዚአብሔር ጋር መተባበር፣ ቅንነትን መያዝ፣ የጸሎት ሰው መሆን፣ ከቃሉ ጋር ህብረት ማድረግ ዋጋ እንደሌላቸው የሚያመለክቱ ብዙ ነገሮች ይገጥሙናል። እነዚህ የሚገጥሙን ነገሮች አሸንፈውን ተስፋ የማንቆርጠው ከነዚህ ነገሮች የሚበልጥ ዋጋ ያለው ነገር እንደተዘጋጀልን ሲገባን ነው። ሃሌሉያ። ለዚህ ነው ታገኙ ዘንድ ሩጡ የሚል ቃል የተነገረ። ታገኙ ዘንድ ሩጡ፣ ታገኙ ዘንድ፣ ትቀበሉ ዘንድ ሩጡ። እግዚአብሔር ያዘጋጀው ብድራት አለ። ራሱ እግዚአብሔር የሚሰጠው ከእግዚአብሔር እጅ ነው የምንቀበለው። ሰጪው እግዚአብሔር ነው፣ ደግሞ ራሱ ነው ያዘጋጀው። ይሄንን ለመቀበል ምን ማድረግ ያስፈልገናል? በዙሪያችን ያለውን ነገር ጥለን ብድራታችን ላይ ማተኮር ያስፈልገናል። እንግዲህ እንደ ክርስቲያን በእግዚአብሔር ጸጋ ታግዘን በመዳን ቀን ረድቶን የህይወትን ጉዞ ጀምረናል። የህይወት ሩጫ ውስጥ ነው ያለነው። የህይወት ጉዞ ጀምረናል። እኛ ያልለፋንበት ህይወት ተሰጥቶናል። እኛ ያልተጋንበት ህይወት ተሰጥቶናል። በኢየሱስ መስዋዕትነት አማካኝነት የተሰጠ ህይወት ተቀብለናል። ይሄ ህይወት ደግሞ ጉዞ ነው። እርምጃን ይጠይቃል። መራመድን ይጠይቃል። ገና ጀመርነው እንጂ አልፈጸምነውም። እስከ ፍጻሜው እንድንሄድ ምን ያስፈልገናል? ብድራትን መመልከት። በዚህ ጊዜ በህይወት የሚያጋጥሙንን ሁሉ አልፈን የምንሄደው የምናየው ከፍ ያለ ነገር ሲኖር ብቻ ነው። የምንመለከተው ነገር ከሌለ፣ ከፍ ያለ ነገር ከሌለ፣ ብድራትን መመልከት ካልቻልን፣ ከፊት የተዘጋጀውን ክብር መመልከት ካልቻልን፣ ብዙዎች እንደቆሙት እንቆማለን። ብዙዎች የከበረውን ነገር ዋጋ እንዳሳጡት የከበረውን ነገር ዋጋ እናሳጣለን። ብዙዎች ትልቅ ዋጋ የሚሰጡትን ነገር ደግሞ የምንንቀውም ያንን የሚበልጥ ነገር ስንመለከት ነው። ያንን የሚበልጥ ነገር ስናይ ነው። እንግዲህ ባነበብነው በዕብራውያን ምዕራፍ 11 ከቁጥር 24 እስከ 27 ባለው ክፍል ውስጥ የእምነታችን ሞዴል ተደርጎ የተቀመጠ ሙሴ የሚባል ሰው አለ። ይሄ ሰው ያደገው በግብፅ ውስጥ ነው። ግብፅ በዛን ጊዜ የነበረውን ከፍ ያለ ስፍራ የያዘች ሀገር ነች። ፈርዖን በመንፈሳዊም ይሁን በተፈጥሯዊው አቅሙ እጅግ ታላቅ የሆነ ንጉሥ ነበረ። ግብፅም እንደዛው ነበረች። እንደምታውቁት ሙሴ ወደ ፈርዖን በተላከ ጊዜና ሕዝቤን ልቀቅ ይልሃል እግዚአብሔር ብሎ ለፈርዖን በተናገረ ጊዜ የፈርዖን ምላሽ እግዚአብሔር ማን ነው የሚል ነው። ለምንድን ነው እግዚአብሔር ማን ነው ያለው? ማን ነው እግዚአብሔር ሕዝቡን እንድለቅ? ይሄ እግዚአብሔር ማን ነው ብሎ የጠየቀበት ምክንያት እርሱ ማንም ከኔ በላይ የለም ብሎ ስለሚያምን ነው። ደግሞም በዛ ወቅት እንደዛ ነበረ። ፈርዖን የጦር አቅም አለው፣ ሰረገላዎች አሉት፣ ፈረሶች አሉት። እሱ ብቻ አይደለም፣ ከመላው ዓለም የሰበሰባቸው መንፈሳዊውን ዓለም የሚቆጣጠሩ ጠንቋዮች፣ መተተኞች፣ ረጋሚዎች፣ አስማተኞች በዙሪያው ነበሩ። መንፈሳዊውንም ተፈጥሯዊውንም ዓለም እገዛለሁ፣ እቆጣጠራለሁ የሚል አቅም ፈርዖን ነበረው። እዚህ ቤት ውስጥ ነው ሙሴ ያደገው። ወርቅ ያለበት፣ ክብር ያለበት፣ ሰረገላ ያለበት፣ ስልጣን ያለበት፣ መንፈሳዊውን ነገር መቆጣጠር የሚቻልበት ቤት ውስጥ ያደገ ትልቅ የሆነ የአሸናፊነት ስነ ልቦና የነበረው የዓለም ገዢ የነበረ ቤተ መንግስት ውስጥ የሚኖር ሰው ነበረ። ምንድን ነው ታዲያ ይሄንን ያስናቀው? ምንድን ነው ይሄንን እንዲተው ያደረገው? ምንድን ነው በሌሎች ሰዎች እይታ የተዋረደ ወደሚመስል ነገር እንዲመለስ ያደረገው? እስቲ ክፍሉን እንመልከት። ለጥቂት ጊዜ በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ምንድን ነው ቤተ መንግስት አስንቆት መከራ ያስመረጠው? ምንድን ነው ያ የእግዚአብሔር የሚባለው ሕዝብ ባሪያ የነበረ ሕዝብ፣ የተናቀ ጭቃ አቡኪ የነበረ፣ ሸክላ ሰሪ የነበረ ሕዝብ፣ በጎች አርቢ የነበረ የተናቀ ሕዝብ ጋር አብሬ መሆን ይሻለኛል ያለበት ምክንያት ምንድን ነው? ከግብፅ ሀብት ይልቅ ስለ ክርስቶስ መከራ መቀበልን እጅግ የሚበልጥ ሀብት መሆኑን ተገነዘበ። ዛሬ እኛ የምንከተለው ክርስቶስ የተገለጠ ክርስቶስ ነው። የሚታይ ክርስቶስ ነው። ስራውን ፈጽሞ ጨርሶ ያረገ፣ በተግባር የተጨበጠ ታሪክ ያለው ክርስቶስ ነው። ሙሴ የተመለከተው ክርስቶስ ገና በቃል ደረጃ ያለ፣ በተስፋ ደረጃ ያለ ክርስቶስ ነበረ። እኛ ያየነው፣ የሰማነው፣ የተመለከትነው፣ የተረዳነው፣ አጣፍጠን የቀመስነው እውነት እኛ ዘንድ አለ። ሙሴ ከግብፅ ሀብት ይልቅ፣ የግብፅ ሀብት ቅድም እንዳልኳችሁ እጅግ ከፍ ያለ ነው። እጅግ ታላቅ የሆነ ሀብት ነው። ያንን ለማያውቀው ወይም ደግሞ በአካል ጨብጦ ላላጣጣመው፣ ገና በተስፋ ደረጃ ላለ፣ ደግሞም በባርነት ካለ ሕዝብ ጋር ለዛ ታላቅ ነገር ዋጋን እከፍላለሁ ብሎ ያንን ነገር ሲጥለው ወይንም ሲንቀው እንመለከታለን። እጅግ የሚበልጥ ሀብት መሆኑን ተገነዘበ። ወደፊት የሚቀበለውን ብድራት ከሩቅ ተመልክቷልና፣ ከሩቅ አየው። ሲመለከተው ከግብፅ ቤት ይበልጣል። ሲመለከተው ከፈርዖንነት ይበልጣል። ሲመለከተው ከግብፅ ወርቅና ዕንቁ ይበልጣል። ሲመለከተው በግብፅ ካለ መለኮታዊ አቅም ወይንም ደግሞ መንፈሳዊ አቅም በላይ የሆነ ነገር እንዳለ ተመለከተ። ስለዚህ የንጉሥን ቁጣ ሳይፈራ ግብፅን ለቆ በእምነት ወጣ። ግብፅን ናቀ፣ ግብፅን ጣለ፣ ግብፅን ረሳና ወጥቶ ሄደ። የሄደው ወደ ምድረ በዳ ነው። የሄደው ተንከራታችነት ወዳለበት ወደሚመስል ዓለም ነው። ነገር ግን የተወው ቤተ መንግስት ነው። ለምን ቤተ መንግስት ተወ? ለምንድን ነው ምድረ በዳውን የመረጠው? ለምንድን ነው ከዚህ ሸክላ ሰሪ፣ ጭቃ አብኪ ከሆነ፣ ከብት አርቢ ከሆነ ሕዝብ ጋር መከራ መቀበልን የመረጠው? ብድራቱን ተመለከተ። የሚቀበለውን ዋጋ አየ። ሃሌሉያ! የሚቀበለውን ዋጋ ምን አደረገ? ተመለከተ። ያንን መመልከቱ ይሄንን እንዲንቅ አደረገው። ስለዚህ ብዙዎች ትልቅ ዋጋ የሚሰጡትን ነገር የምንተወው ያንን የሚበልጥ ነገር ስንመለከት ብቻ ነው። ካላየን ብዙዎች ትልቅ ነው ላሉት ነገር ራሳችንን አሳልፈን እንሰጣለን። ብዙዎች ትልቅ ነው ያሉትን ነገር ብቻ እንከተላለን፣ ወይንም ደግሞ የምናየውን አሁን በዙሪያችን ያለውን ነገር ብቻ እንመለከታለን። እንዲሁም ደግሞ ዋጋ የምንከፍለው የሚበልጥ ነገር ካየን ብቻ ነው። የሚበልጥ ነገር ያላየ ሰው ዋጋ መክፈል የሚባለውን ነገር አይሞክረውም። ሙሴ ዋጋ የከፈለው የሚበልጥን ነገር ተመልክቶ ነው። አባቶች ያንን ዋጋ የከፈሉት፣ ሕይወታቸው እስኪጠፋ ድረስ የደረሱት፣ በመጋዝ የተሰነጠቁት የሚሻል ነገር፣ የሚበልጥ ነገር ተመልክተው ነው። ሰው የሚበልጥ ነገር ካየ የሚበልጠውን ነገር የራሱ ለማድረግ ያለውን ነገር ሁሉ አሳልፎ ይሰጣል። መጽሐፍ ቅዱሳችን በእንደዚህ አይነት ምሳሌዎች የተሞላ ነው። መልካም እርሻ፣ መልካም መዝገብ የተቀበረበትን አንድ የእርሻ ስፍራ የተመለከተ ሰው ነበረ ይለናል። ስለዚህ ያንን መልካም መዝገብ የተቀመጠበትን እርሻ የራሱ ለማድረግ ያለውን ሌሎችን ነገር ሁሉ ሸጠና ያንን መልካም መዝገብ የተቀመጠበትን መሬት ሄደና ገዛው ይለናል። ለምንድን ነው ያለውን ሁሉ የሸጠው? የሚበልጥ ነገር ያለበትን እርሻ ስላየ። ወርቅ ዕንቁን የሚሸጥ ነጋዴን ትመስላለች የእግዚአብሔር መንግሥት ደግሞ ይለናል። ይሄ ዕንቁ ነጋዴ ሌሎች ዕንቁዎች አሉት። አንድ የሚበልጥ ዕንቁ ግን አየ። ከዛ ያሉትን ሌሎች ሁሉ ዕንቁዎች ሸጠና አንድ ዕንቁ ገዛ ሄዶ። ለምንድን ነው አንድ ዕንቁ የገዛው? ለምንድን ነው ያለውን ሁሉ የሸጠው? ለምን ለዛ ዕንቁ ያለውን ነገር ሁሉ ኢንቨስት አደረገ? ያ ከሁሉ ስለሚበልጥ። የሚበልጠውን ነገር ስንመለከት ዋጋ መክፈል የሚባለውን ነገር እንሞክረዋለን፣ እንደፍረዋለን። አለበለዛ ግን ምን አንልም፣ ዋጋ መክፈል የሚባል ነገር አንሞክረውም። ብዙዎች ዋጋ የማይከፍሉ ለምንድን ነው? የሚበልጥ ነገር ስለማያዩ፣ በቃ ይሄ ነው የመጨረሻ ትልቅ ነገር ብለው ስለሚያስቡ። ዕብራውያን ምዕራፍ 12 ከቁጥር 2 እስከ 3 እንደዚህ ይላል። ይሄ የዕብራውያን ምዕራፍ 12 መልእክት ከምዕራፍ 11 ጠቅላላ ሐሳብ ጋር አብሮ የሚሄድ ነው። ምዕራፍ 11 ላይ ስለ እምነት ጀግኖች፣ ብድራታቸውን ስለተመለከቱ፣ የህይወት ሩጫን በሚገባ ስለሮጡ ሰዎች ነው የሚነግረን። ምዕራፍ 11 ላይ እነዚህ ሰዎች ሮጠዋል ይለናል። ማዕበል ገጥሟቸው ነበረ፣ አልፈውት ሄዱ። መጋዝ ገጥሟቸው ነበረ፣ አልፈውት ሄዱ። ስደት ገጥሟቸው ነበረ፣ አልፈውት ሄዱ። አስጨናቂ የህይወት ጥያቄዎች ከቧቸው ነበረ፣ አልፈውት ሄዱ። ሩጫቸውን ቀጠሉ ብሎ ይነግረናል። ምንድነው ሩጫቸውን እንዲቀጥሉ ያደረጋቸው ደግሞ ሲል ብድራታቸውን መመልከታቸው ነው። እግዚአብሔር ከፊት ለፊት ያዘጋጀውን ክብር መመልከታቸው ነው ብሎ ከዛ ምዕራፍ 12 ላይ ይመጣና ከቁጥር 1 ጀምሮ እንደዚህ ይለናል። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ ይህንን የሚያህል ምስክርነት እንደ ደመና ከቦን ካለ፣ ሩጫቸውን የጨረሱ፣ ክብር የሚጠብቃቸው፣ እግዚአብሔር ያዘጋጀውን ክብር የሚቀበሉ እንዲህ አይነት ሰዎች እንደ ደመና በዙሪያችን ካሉልን፣ እኛ ደግሞ፣ እኔ ደግሞ ምን ማድረግ ያስፈልገኛል? ሸክምን ሁሉ፣ ቶሎ የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱም ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል። በአዲሱ መደበኛ ትርጉም እንዲህ ይላል፣ እንግዲህ ዝላችሁ ተስፋ እንዳትቆርጡ፣ እንዲያው ዝላችሁ ተስፋ እንዳትቆርጡ፣ ከኃጢአተኞች የደረሰበትን እንዲህ ያለውን ተቃውሞ የታገሰውን እርሱን አስቡ ይላል። የታገሰውን እርሱን አስቡ። ተመልከቱት ኢየሱስን። ከላይ እንደ ደመና የከበቧችሁን ተመልከቱ። አባቶቻችሁ እናንተ የገጠማችሁን አይነት ገጥሟቸዋል፣ ግን አለፉት። ለምን አለፉት? ብድራት ተመልክተው፣ ዋጋ ተመልክተው፣ ከፊት ያለ የሚበልጥ ነገር አይተው አልፎታል። ደግሞ ኢየሱስም እንደዛው ነበር። እንደኛው ሰው ሆኖ በምድር ሲመላለስ ተመሳሳይ የሆነ የህይወት ገጠምሽኞች ገጥመውታል። የመስቀል ውርደት ገጥሞታል። ነገር ግን ታግሶ ንቆ በእግዚአብሔር ዙፋን ቀኝ ተቀምጧል። ይሄንን አስቡ፣ ይሄንን ተመልከቱ ብሎ ይናገራል። ክብር ለጌታ ይሁን። እግዚአብሔር የህይወት ሩጫን እንድናልፈው ይፈልጋል። አልፈን ዘልቀን እስከ ፍጻሜው ድረስ እንድንሄድ ይፈልጋል። እስከ ፍጻሜው የምንሄድበት መንገድ ደግሞ ብድራትን በመመልከት ነው። ዛሬ እንግዲህ ይህንን እውነት የራሳችን ለማድረግ ምን እናድርግ የሚሉ ነገሮችን እንመልከት። ምን እናድርግ? ይህንን ነገር የራሳችን ለማድረግ፣ ይሄ ነገር የእኛ እንዲሆን፣ ያንን በእግዚአብሔር የተዘጋጀውን ዋጋ ለመቀበል ምን እናድርግ? በእርሱ ደስ ለመሰኘት ምን እናድርግ? አሁን ባሉት ሁኔታዎች ተጠላልፈን እንዳንወድቅ ምን እናድርግ? የመጀመሪያው ነገር ትኩረታችን እርሱ ላይ ይሁን። ትኩረታችን እርሱ ላይ ይሁን። የተዘጋጀው ክብር፣ የተዘጋጀው አክሊል፣ የተዘጋጀው ያ ከእርሱ ጋር መሆን፣ የተዘጋጀው ያ አንተ በጎ ታማኝ ባሪያ ወደ ጌታ ደስታ ግባ የሚለውን ያንን ነገር ለመቀበል እዛ ነገር ላይ ትኩረታችን ይሁን። ክብር ለጌታ ይሁን። መዝሙረኛው ዳዊት በመዝሙር 73 ላይ እንደዚህ ሲል ተናገረ። መዝሙር 73 ከቁጥር 1 ጀምሮ ዳዊት በሕይወት ገጠምሽኝ ውስጥ እንዲህ አይነት ነገር ገጥሞት ነበረ። ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው! እኔ ግን እግሮቼ ሊሰናከሉ አረማመዴ ሊወድቅ ትንሽ ቀረ። የኃጢአተኞችን ሰላም አይቼ በአመፀኞችም ቀንቼ ነበርና፣ ለሞታቸው መጣጣር የለውም፣ ኃይላቸው ጠንካራ ነው፣ እንደ ሰው በድካም አልሆኑም፣ ከሰው ጋራም አልተገረፉም እያለ ይቀጥላል። የእነሱን ሰላም፣ የእነሱን የኃጢአተኞችን ደስታ ተመልክቼ እኔ ደግሞ ጽድቅ እየተከተልኩ፣ እውነት እየተከተልኩ፣ በእግዚአብሔር ቤተ መቅደስ ውስጥ እያደርኩ፣ ከእግዚአብሔር ጋር እየሆንኩ እያለ የሚገጥመኝን ነገሮች ስመለከት፣ አይኖቼን የገጠሙኝ ነገሮች ላይ ሳደርግ፣ አይኖቼን ኃጢአተኞች እንዴት እየሆኑ እንደሆነ ስመለከት ያን ጊዜ ልሰናከል ትንሽ ቀርቶኝ ነበረ። ነገር ግን ትኩረቱን እንዲቀይር እግዚአብሔር ዳዊትን ወደ ቤተ መቅደሱ፣ ወደ እግዚአብሔር ማደሪያ ወሰደው። የእግዚአብሔር ማደሪያ ውስጥ ወሰደው። እግዚአብሔር ቀጥ ከፊት ያለውን ከፍ ያለውን ነገር እንዲመለከቱ የሚያደርግበትን ስፍራ እንዲመለከት አደረገው። ቁጥር 17 ላይ ወደ እግዚአብሔር መቅደስ እስክገባ ድረስ ፍጻሜያቸውን እስካስተውል ድረስ ይላል። ግን እግዚአብሔር ቤተ መቅደስ ውስጥ ስገባና እግዚአብሔር እርሱን ለሚከተሉ ሰዎች ያሰናዳውን ስመለከት፣ ከእሱ ጋር የሌሉ ሰዎች ደግሞ የተሰናዳውን ለነሱ የሆነውን የሚገጥማቸውን ሳይ ለካ እነሱ ድጥ ላይ ነው ያሉት ይላል። በድጥ ስፍራ አስቀመጥካቸው፣ ወደ ጥፋትም ጣልካቸው፣ እንዴት ለጥፋት ሆኑ ብሎ ይናገራል። ስለዚህ እግዚአብሔር ያዘጋጀውን ነገር መመልከታችን የህይወት ሩጫችንን እንደሚገባ እንድንሮጥ ያደርገናል። ዛሬ ብዙ ሰዎች ከሚያዩት ነገር የተነሳ ተስፋ ቆርጠዋል። ለመታገል አቅም አጥተዋል። ለጽናት አቅም አጥተዋል። የቀደመ ፍቅራቸውን ጥለዋል። ከእግዚአብሔር ጋር ያላቸው እርምጃ የቀዘቀዘ ሆኗል። ለምንድን ነው? አጠገባቸው ያለውን ነው የሚመለከቱት። በዙሪያቸው ያለውን ነው የሚመለከቱት። ማዕበሉንና ወጀቡን ነው የሚመለከቱት። አሁን ያሉበትን ውድቀት፣ አሁን ያሉበትን በዙሪያቸው ያለውን ነገር ነው የሚያዩት። ቀና ቢሉ ግን፣ ብድራትን መመልከት ቢችሉ ግን፣ እግዚአብሔር ያሰናዳውን ነገር ማየት ቢችሉ ግን፣ ዙሪያቸው ያለውን ነገር አልፈው የሚሄዱበት መለኮታዊ አቅም ይሆንላቸዋል። ብድራትን መመልከት ታላቅ የሆነ ጉልበት ነው። ክብር ለጌታ ይሁን። ስለዚህ ትኩረታችንን እሱ ላይ እናድርግ። ሁለተኛ፣ ከፊታችን የሄዱትን እንመልከት። እንዴት ሄዱ? እኛ የጀመርነውን ጉዞ አባቶቻችን እንዴት ጨረሱት? በዕብራውያን ምዕራፍ 12 ላይ የእምነታችሁ ጀማሪና ፈጻሚ የሆነውን ኢየሱስን ተመልከቱት ይላል። ፍጹም የሆነ ሞዴል አለ። ኢየሱስ የመስቀልን መከራ የናቀ ኢየሱስ፣ መገፋትን፣ በሱ ላይ የገጠመውን ያንን ሁሉ ተግዳሮት ንቆ ያለፈ ኢየሱስ አለ። ሩጫ የጨረሰ ኢየሱስ አለ። ክብር ለሱ ይሁንለት። እንዲሁም አባቶች አሉ፣ በሩቅም በቅርብም ያሉ የህይወት ሩጫን የጨረሱ አባቶች አሉ። ምን ሩጫችሁን አስጨረሳችሁ? እንዴት ማዕበሉን አለፋችሁት? እንዴት ወጀቡን አለፋችሁት? ብለን ብንጠይቃቸው፣ ህይወታቸውን ብንመለከት ከእነሱ ህይወት የምንመለከተው፣ የምንረዳው፣ የምንማረው አንድ ነገር አለ። ያም ብድራቴን ተመልክቼ ነው ይሉናል። ስለዚህ አባቶች ያለፉበትን አባቶችን እንመልከት። እነሱ ሩጫቸውን ምን አድርገዋል? ፈጽመውታል። እስከ ፍጻሜው ድረስ ተጉዘዋል። ሶስተኛው መናቅ ያለብንን እንናቅ፣ እንናቀው። በዕብራውያን ምዕራፍ 12 ላይ፣ ምዕራፍ 11 ላይ የተመለከትነው ነገር መናቅ የሚባለውን ነገር በህይወታቸው ያዳበሩ ሰዎች ናቸው። ይሄ ዋጋ አሰጣጥን ያመለክታል። ለየትኛው ነው ዋጋ የሰጣችሁት? እጅግ ለከበረው ለአንድ ዕንቁ ነው ወይንስ ደግሞ ርካሽ ለሆኑ 100 ዕንቁዎች ነው? 100 መሆናቸው ነው የሚያጓጓችሁ ወይንስ ደግሞ የሚበልጠው አንድ የከበረው ዕንቁ ነው የሚያጓጓው? ሙሴ የፈርዖንን ቤት የናቀው፣ በፈርዖን ቤት ውስጥ እጅግ በርካታ ነገሮችን ንቆ የወጣው፣ የፈርዖን የልጅ ልጅ መባልን እምቢ ያለው የሚበልጠውን የእግዚአብሔርን ልጅነት ተመልክቶ ነው። ሃሌሉያ! የሚበልጠውን የእግዚአብሔርን ልጅነት። የፈርዖን የልጅ ልጅ መባል ነው ትልቁ ነገር ወይንስ የእግዚአብሔር ልጅ መባል ነው ትልቅ ነገር? የእግዚአብሔር ልጅ መባል ትልቅ ከሆነ የፈርዖን የልጅ ልጅ መባልን መናቅ ያስፈልጋል። ካልናቅናቸው፣ ካልጣልናቸው፣ ካልተውናቸው በስተቀር ከፊታችን ያለውን ለመያዝ መዘርጋት አንችልም። የተዘጋጀው ብድራት ላይ መድረስ አንችልም። ስለዚህ መናቅ ያለብንን ነገር እንናቅ። አራተኛው እዚህ ምድር ላይ ያለው ነገር ሁሉ ለጊዜው መሆኑን እንረዳ። ለጊዜው ነው። እዚህ ምድር ላይ ያለው ነገር ሁሉ ለጊዜው ነው። የሚበልጠው ነገር ከፊት ነው የተዘጋጀው። ዛሬ ካላገኘናቸው የምንላቸው ወይንም ደግሞ ባላገኘናቸው ነገር እግዚአብሔርን የምንለካው፣ የተሳሳተ አመለካከት ይዘን እግዚአብሔርን ባላገኘናቸው ነገሮች የምንለካው ከፊታችን ያለውን ነገር ስላልተመለከትን ነው። እዚህ ምድር ላይ ምንም ይሁን ሁሉም ነገር ጊዜያዊ መሆኑን መመልከት አለብን። የግብፅ ብር ጊዜያዊ ነው። ስልጣን ጊዜያዊ ነው። ያጣናቸው ነገሮች በሙሉ ጊዜያዊ ናቸው። ዘላቂ አይደሉም። እስከ ፍጻሜው ድረስ የሚቀጥሉ አይደሉም። ጊዜያዊ ናቸው። ጊዜያዊ ያልሆነ የከበረ እጅግ የላቀ ዘላለም የሆነ ግን አንድ ነገር ከፊት ለፊታችን አለ። ስለዚህ ያንን ከፊት ለፊታችን ያለውን ነገር እናገኝ ዘንድ ምን ማድረግ ያስፈልገናል? አሁን ያሉትን ነገሮች መናቅ ያስፈልገናል። ለዘላቂው እውቅና መስጠት ያስፈልገናል። ያጣናቸው ነገሮች ብናጣቸው እንኳ እስከ ዘላለም በጣም የከበሩ አይደሉም። ብናጣው በጣም የምንጎዳው፣ ብናጣው በጣም የምናፍረው፣ ብናጣው እንደ ትልቅ ኪሳራ የሚቆጠረው እግዚአብሔር ያሰናዳውን ነገር ያልተቀበልን እንደሆነ ብቻ ነው። በመጨረሻ ይሄ ዋጋ እውነት እንደሆነ እንረዳ። ይኸውላችሁ፣ ቅድም በሰጠኋችሁ ምሳሌ ላይ ሯጮች በሚሮጡበት አገር የተዘጋጀውን ሽልማት ያለምንም ጥያቄ ያምኑታል። በዱባይ ከሆነ ውድድሩ የተዘጋጀው፣ ውድድሩን ያዘጋጁት ለአሸናፊው 10 ሚሊዮን ዶላር እንሰጣለን ብሎ ከተናገረ ያለ ጥርጥር ያምኑታል። ላሸንፍ እንጂ ሽልማቱ አይቀርብኝም ነው የሚሉት። እንቀጥል እንጂ እግዚአብሔር ያዘጋጀውን ብድራት እንቀበላለን። እንሂድ እንጂ፣ መገስገስ እንቻል እንጂ፣ ያለፈውን አሮጌውን ዋጋ ቢስ የሆነውን መናቅ እንቻል እንጂ፣ በሕይወት የገጠመንን ነገሮች አልፈን እንቀጥል እንጂ ሽልማቱ እርግጥ ነው። ሐዋርያው ጳውሎስ ተዘጋጅቶልኛል፣ ያን ቀን ጻድቅ የሆነው ጌታ ያስረክበኛል፣ ርክክብ እናደርጋለን። ሃሌሉያ። ብቻ ደግሞ ለእኔ ብቻ አይደለም አለ፣ መገለጡን ለሚጠብቁት፣ ለሚሮጡ ሰዎች፣ ብድራታቸውን ለሚመለከቱ ሰዎች ይሄ ሽልማት ያገኛቸዋል ብሎ ተናገረ። ሃሌሉያ። የፈርዖን የልጅ ልጅ መባል የቀረበትን ሙሴ የፈርዖን የልጅ ልጅ ነው መባል የቀረበት፣ ነገር ግን ያገኘው ምንድን ነው ብለን ከጠየቅን የእግዚአብሔር ወዳጅ መሆንን አግኝቷል። እንደ ልቤ መባልን አግኝቷል። በምድር ላይ ካሉ ሰዎች ሁሉ ትሁት መባልን አግኝቷል። እሱ ብቻ አይደለም፣ አፍ ለአፍ እግዚአብሔር የሚያዋራው መሆንን አግኝቷል። ክብር ለጌታ ይሁን። የቀረበት የፈርዖን የልጅ ልጅ መባል ነው። ያገኘው ግን ከእግዚአብሔር ጋር አፍ ለአፍ ማውራት ነው። የእግዚአብሔር ልጅ መሆን ነው። ሞዴል መሆንን ነው ያገኘው። ክብር ለእግዚአብሔር ይሁን። ስለዚህ ብድራታችንን እንመልከት። ወንድሞች፣ እህቶች፣ አሁን ያላችሁበትን ነገር አትመልከቱ። ያላችሁበት ነገር ውጣ ውረድ ሊሆን ይችላል። ያላችሁበት ነገር ማዕበል ሊሆን ይችላል። ወጀብ ሊሆን ይችላል። ያላችሁበት ነገር ጨለማ ሊሆን ይችላል። ያላችሁበት ነገር እግዚአብሔር እንደተናገረላችሁ ላይሆን ይችላል። ያላችሁ ነገር እየተቀያየረ እየተለዋወጠ ሊሆን ይችላል። ያንን ከተመለከታችሁ የጀመራችሁትን ጉዞ መፈጸም አትችሉም። ያንን ከተመለከታችሁ መቀጠል አትችሉም። ያንን ከተመለከታችሁ የፍቅር ሰዎች መሆን አትችሉም። ያንን ከተመለከታችሁ ትጉ መሆን አትችሉም። ያንን ከተመለከታችሁ ሩጫውን ከግብ ማድረስ አትችሉም። አይኖቻችሁን ከዛ ላይ አንስታችሁ ግን ብድራታችሁ ላይ ካደረጋችሁ፣ እግዚአብሔር ያሰናዳው ዋጋ ላይ ካደረጋችሁ ግን ሩጫውን ትጨርሱታላችሁ። የአባቶቻችን የሕይወት ምስክርነት ይህንን የሚያመለክት ነው። ሩጫቸውን ጨርሰዋል፣ አክሊላቸውን ተቀብለዋል። ሩጫቸውን ጨርሰዋል፣ የእግዚአብሔርን ዋጋ አግኝተዋል። ሩጫቸውን ጨርሰዋል፣ እግዚአብሔር ያሰናዳውን በረከት ተቀብለዋል። በኢየሱስ ስም ይሄ ዕድል ፋንታችን ይሁን። ሩጫችንን የምንጨርስበት መለኮታዊ አቅም በኢየሱስ ስም ይብዛልን።
ክቡር ክቡር ኃያል ክቡር ለዘላለም የምትኖር አምላክ